ትምህርት ሀገርና ትውልድ የሚሰሩበት ጎዳና ነው። እንደኛ ባለ የሚጎድለው ብዙ ያልተሟላውም ያው ብዙ በሆነበት ሀገር ደግሞ መማርና ወደ ተሻለው ለእውቀት ከፍታ መብቃት እንዲሁ በቀላል የሚሆን አይሆንም። ይህ ሀቅ ነው። ትውልድ በትምህርት ቤት ወንበሮች ተቀምጦ ተምሮ ለቁም ነገር የበቃው ሀገር ከጎደለው በጀቷ መድባ ቤተሰብም ከብዙ ማጣቱ ቀንሶ በሚያደርገው የትግል ውጤት ነው። ይህም የተማረ ያወቀ ምሁር የተባለውን የህብረተሰብ ክፍል የኢትዮጵያ ባለዕዳ ያደርገዋል።
ምሁሩ ዕዳ አለበት፣ የሀገር ዕዳ አለበት፣ የህዝብ ዕዳ አለበት። አገር አስተምረዋለች፣ ትልቅ ደረጃ ላይ አድርሰዋለች። ስለዚህ የጎደላትን ነገር ሁሉ አገሪቱ ማህበረሰባችን የጎደለውን ሁሉ የመሙላት ኃላፊነት አለበት ምሁሩ። ስለዚህ ሊቀሰቀስም አይገባም፣ እደኛ ነውና ማለት ነው።
ምሁራኖች ምንጊዜም active citizen ነው መሆን ያለባቸው። እንደውም አርስቶትል ምን ይላል ከኛ ሙያ አንጻር፣ ጥሩ ዜጋ ማለት ስርዓቱን ጠብቆ የሚናገርና ዝም የሚል አይደለም። ጥሩ ዜጋ ማለት ስርዓቱ ምንም ይሁን ምን ለሀገሬ ማገልገል አለብኝ ብሎ ፊት ለፊት መውጣት የሚችል ነው።
የትምህርት አይነትና ዘርፉ ብዙ ነውና ሀገርም የልጆቿን እጅና ጭንቅላት የምትፈልገው በብዙ ነው።
መንገድ የሚሰራ ከሆነ መንገዱ ከመሰራቱ በፊት ጥናት ያስፈልገዋል። በእውቀት ነው መሆን ያለበት። ከተሰራ በኋላ ደግሞ የመንገዱ አጠቃቀም አሁንም እውቀት ያስፈልገዋል። እስከ ምሁሩ ይፈለጋል። ሰላም የሆነ ነገር እንዳይደፈርስ ቀድሞ የምሁር ምክር ያስፈልጋል። ከደፈረሰ ለመፍታት የምሁር ምክር ያስፈልጋል። ዳር የምንይዝበት ነገር የለም ማለት ነው።
ደግሞ ቀናት አሉ ሀገር ልጆቿን በብርቱ የምትፈልግባቸው፣ ደግሞ አሉ ወራት ኢትዮጵያ ያስተማረቻቸውን ተሰብሰቡ የምትልበት። በምሁራኑ እይታ አሁን ያ ጊዜ ነው አዋቂዎች ለመፍትሄ የሚሰበሰቡበት።
ሀገር ሁሌም ምሁራንን ትፈልጋለች። ስትፈልግ percent ኡ ነው የሚለያየው። በዚህ ወቅት ግን እንዳየው ዓለም አቀፍ crisis ያጋጥሞናል። በአንድም በሌላም ወቅቱ የዓለም አቀፍ አሰላለፎች ኢትዮጵያን እየጎዳት ነው። ድንበር አካባቢ የምናያቸው ችግሮች አለ። ከአባይ ግድብ ጋር ተያይዞ የሚመጣ ችግር አለ። ከኑሮ inflation ጋር ተያይዞ የሚመጣ ችግር አለ። ውስጥ ላይ ከምንም በላይ ደግሞ እርስ በርሳችን በተለያየ ምክንያት በአንድም በትንሹ እየተናቆርን ያለበት ወቅት ነው። ስለዚህ የትኛው ምሁር ነው አሁን ሊሸሽ የሚችለው?
ባለመግባባት በውጥረትና በግጭት ጎዳናዎች የምትራመድ ሀገር ስለ ልማትና እድገት የምታስብበት ጊዜና ልብ ሊኖራት ትቸገራለች። ለዚህም ታሪክም ዛሬያችንም ምስክር ነው። ኢትዮጵያ በዚህ ፈተና መካከል ቆማለችና ለዓመታት የቆዩ አለመግባባቶችን እና ቅራኔዎችን ለመፍታት ሀገራዊ ምክክርን መፍትሄ ለማድረግ እየተሰራ ይገኛል። ለዚህም የምሁራኑ ምን ላግዝ፣ እኔስ ምን ላድርግ ባይነት ይጠበቃል።
ምሁራኖችን በዚህ በሀገራዊ ምክክር ላይ ለ11ዱ ኮሚሽነሮች ብቻ ሳይሆን ሁሉም ድርሻቸውን ማዋጣት መቻል አለባቸው፣ ማገዝ መቻል አለባቸው። ያንን እንዲያደርጉ ደግሞ መንግስት ማመቻቸት መቻል አለበት። የምሁራኖች መድረክ በተለያዩ field ኦች ወይም ደግሞ ሁኔታዎች በምሁራኖችን በማሰባሰብ ለዚህ ተዋጽኦ እንዲኖራቸው ማድረግ አለ። አይደለም የሀገር ውስጥ ምሁራኖችን የውጮችም ቢሆኑ በመላው ዓለም ያሉ ኢትዮጵያውያን ልምዳቸው እና ያው አንድ ሀገር ነው፣ ዞሮ ዞሮ ሌላ ሀገር የለንም። ምንም ሁሉም ነገር ተመንዝሮ ያልቃል። የማታልቀው የመጨረሻዋ ቅርሳችን ይቺው ሀገራችን ነች።
የሚደረገው አበርክቶ ሀገርና ትውልድን ታሳቢ ሲያደርግ ደግሞ በልባችን ባሉ መከፋቶች ምክንያት ከእርምጃችን በመደናቀፍ እንዳንቀር ያበረታናል ይላሉ።
አንዳንዶቻችን ወይ ጠቅላይ ሚኒስትሩ ልናኮርፍ እንችላለን። አንዳንዶቻችን ፕሬዚዳንቷ ልናኮርፍ እንችል ይሆናል። አንዳንዶቻችን ሚዲያ ልናኮርፍ እንችላል። ያ ላለማበርከታችን ምክንያት ሊሆን አይችልም። ለጊዜው ራሳችን ልናታልል እንችላል። ነገ ግን ልጆቻችን ምን አይነት ሀገር አስረከብን።
በመንግስት በኩል የሚጠበቅበትን እንዲወጣም ተጠይቋል።
ምሁራን ድርሻ በጣም ከፍተኛ ነው። ሁሉም የሚያምነው ነው፣ የሚቀበለው ነው። መንግስትም የሚረዱትና አብሮት የሚሰሩ ምሁራኖችን ይፈልጋል። ግን ያው እንግዲህ መድረኮቹ በብዙ የፖለቲካ እንትኖች የተወጠሩ ስለሆነ በአብዛኛዎቹ ደግሞ ምሁራኖች በእንደዛ አይነት ሳይሆን በነፃነት ነው መስራት የሚፈልጉት።
በግድ ያስፈልጋታል ለኢትዮጵያ። Okay፣ ማስፈለጉን ከተማመን እንዴት ነው ማስፈለጉን በውን የምንተገብረው? ከመንግስት ብቻ አይደለም። መንግስት በሩን ከፍቶ አዎ ታስፈልጉኛላችሁ ኑ ማለት አለበት። ካልሆነ ደግሞ ምሁሩ ራሱ እናስፈልጋለን፣ እዚህ ላይ ድርሻ አለብኝ ማለት አለበት።
ሁሉም የተስማሙበት ሀቅ ሀገር አሁን ያስተማረቻቸውን ልጆቿን ከነ ቅን ልቦቻቸው ትፈልጋለች።
የኔ ዘርፍ አይመለከተውም ብላ ብቻ የምንተወው ጉዳይ አይደለም። የኛ እውቀት ማህበረሰቡ ላይ በአንድም በሌላ መልኩ መታየት መቻል አለበት። ስለዚህ የመጀመሪያው አገራችን ከምንም ጊዜው በላይ የተማረውንም በደንብ እውቀት ቀመስ ያልሆነው የምትፈልግበትና መተባበር ያለብን ወቅት ነው። ልባችን ክፍት መሆን ያለበት ወቅት ነው።